አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኛው ቤተሰቦች፣ የአቡኪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝት ይበል በያላችሁበት። የአላህ እዝነት አይለያችሁ። አላህ ይጠብቃችሁ፣ የሚጠብቀንም ወጥቶ ከመቅረት አላህ ይሰውረን። ጥሩ ነገር ያቀርብልን፣ መጥፎ ነገር ያርቅልን ነው እኔ ሁሌ ምኞቴ ዱአዬ። ሲቀጥል ሲቀጣጥል ደግሞ ትንሽ በማማ ጨቤ ላውራ ብዬ ነው የመጣሁት። Subscribe፣ share፣ like እያደረጋችሁ አበረታቱኝ። እማማ ጨቤ ሰሞኑ አዲስ አበባ ነበረች። እርጉዝ ነኝ ምናምን ስትል ማንም አላመናትም ነበር። አሁን ግዴታ እመኑኝ ብላ ኢትዮ ቲጂን እዛ ምርመራ ልታደርግ ሄዳ ነበር ሐኪም ቤት። ምርመራውም ደግሞ ተመረመረች። እየተመረመረች ያወራችው ነገር ስላለ ነው። አታምኑኝም፣ ይሄው ስለማታምኑኝ ይሄው ቲጂን ነው የምታምኑት ምናምን ላለችው ነው። አንድ ሰው ሁሌ ውሸት ካወራ እኮ ሁሌም ውሸታም ነው ነው የሚባለው። ሁሌ ከሰረቀ ሁሌም ሌባ ነው። ያኔ የሆነ ጊዜ ከሰረቀ ያ ስርቆቱን ቢያቆም ራሱ ሌባ ነው ነው የሚባለው። ውሸትን ቢያወራ ሁሌም ስለሚዋሽ እንግዲህ ውሸት ነው ነው የሚባለው። ለዛ ነው እማማ ጨብዬ። በተረፈ እንኳንም አላህ ለዚህ አበቃሽ፣ በሰላም ይገላግልሽ። የኔ ምኞቴ ይሄ ነው። ግን ሲቀጥል እንትን አታውሪ፣ ውሸቱ ጥሩ አይደለም ለአንቺ። አሁን እስካሁን ቆሙ ብለሽ አሁን ኢትዮ ቲጂ ለምን ታመነች፣ ሰው ለምን አመናት ያልሽው፣ ኢትዮ ቲጂ ደግሞ ውሸት አታወራም። ቢያንስ እንኳን ሚዲያ የመጣችሁ ተከታታይ ናችሁ። አንድ ቀን ውሸት አውርታ አታውቅም። ያው ስለ ሳቂታማ ናት፣ ተጫዋች ናት። ስለ ራሷ፣ ስለ ልጆቿ፣ ስለ ቤት ያኔ ስለ እህቶቿ፣ ስለ የሆነ ጨዋታ ጥሩ ጥሩ ነገር እንጂ በፊት ደግሞ ከነ ሀኒ ጋር እየሰራች ከነ የተንቢም ጋር ከሌሎቹም ስትሰራ ያኔ የሆነ ደስ የሚል ነገር ያኔ ጥሩ ጥሩ ነገር ነው የሚሰራው። መጥፎ ነገር እኔ ሰርታ ስታስተላልፍም አይቻት አላውቅም። ሁሌ የምታስተላልፊው ውሸቱንም ምኑንም ምኑንም ተፋታው፣ ተጋባው፣ ወለድኩ፣ አረገዝኩ፣ እንዲሆንኩ ብለሽ ስለምታስተላልፊ እኮ ነው። ሚዲያው ጭራሽ ሰውን እናንተ ጭፍን ነው የምታደርጉት። ምንም ማያቅ ደደብ አህያ ነው የምታደርጉ። እኔ አንዳንዶቹ እኮ የምትገርሙኝ ነገር ወላሂ ምንሽ ነው የሚታመመው? አንቺ እኮ ምንሽ ነው የሚታመነው ለማለት ነው፣ ይቅርታ። አንቺ እኮ ሳትፋቺ ተፋታው ተጣላው ከሱ ጋር ተመካከርሽ ከአባባ ጨቤ፣ እማማ ጨቤ አባባ ጨቤ ናችሁ። በነገራችን ላይ ያው ሚዲያውም ያመጣላችሁ ስም ስለሆነ ይቅርታ አድርግልኝ። ግን ውሸት ሁሌም ውሸት ሀቅ ትመነምናለች እንጂ ቦታውን አታጣም። ሁሌም አማረርም ደግሞ ጥሩ አይደለም። ያው አንቺ ያው አመጣጥሽም በውሸት ነው። እኔ ትክክለኛ ነገር ወላሂ የሆነ ደስ የሚል ነገር ትክክለኛ ነገር አሁን ስድስተኛ ዓመትሽን ጨርሰሽ ሰባት ይዘሻል። ጥሩ ነገር ስታስተላልፍ እኔ አይቼሽ አላውቅም፣ አይቼሽ። ስለዚህ እዚህም ሆነሽ ያው የተለያየ ነገር ነበር እንትን እያለ ለመፈመስ ያው ብዙ ወጥተሻል፣ ብዙ ጥረሻል። በየተንቢ ሁሉ ለመፈመስ እንትን ብለሻል። መጨረሻው ላይ ያው ሲበዛ ማርም ያቅለሸልሻል። እንትን ልትልብሽ ነበር፣ ልታዘጋብሽ ነበር። ተለምኖ ምን ተብሎ ዩቱበሮቹ ቲክቶከሮቹ እናታን ነው እንትን የምትልበት ይረዳበታለሁ ብላ እንትን ያለችው ማድረኤሽ ምን ከራስሽ ጋር የነበሩ እና አልማዝ ብዙ ሰው ለመናት። ያው ተንቢ ደግሞ የዋህ ናት፣ ወዲያው መለስ ነው የምትለው። በአባታ ስትመጪባት ነው እሱንም እንጂ እንደ አንቺ ያዘጋለሁ ብላ ሄዳ አታዘጋም። በአባታ ስትመጪ ነው። ስለዚህ እርግዝናውም ትክክለኛ ከሆነ ሀላልም ከሆነ ሀራምም ከሆነ አለ በሰላም ይገላግልሽ። አንድ ሴት ልጅ ደግሞ ወዲያው እንደተፋታች በእኛ በእስልምና እስከ 4 ወር ተሰትራ ነው የምትቀመጠው። እስከ 4 ወር እስከ 5 ወር ተሰትራ ነው የምትቀመጠው። አንቺ እኮ በወሩ በ2 ወር ላያገባ ነው እንዲህ ነው እንዲህ ነው ብለሽ እኮ ነው እንትን ማለት የጀመርሽው። ስለዚህ አሁን ብታረግዢ ምን አይገርምምም አይደንቅም። ስለዚህ አንድ ሰው ደግሞ ከመጀመሪያ ካሳለፈው ነገር ሁለተኛ ሶስተኛ እንዳይቆጠርበት ያኔ ትዳርም ሆነ ትዳርም ያው ሁለት ሶስቱ ሁለት አንድ አግብታ ፈታ ነበር፣ ሁለት አገባች፣ ሶስት አገባት፣ እንደዛ ከሚቆጠርብሽ ቢጤሽ አሁን ለምሳሌ ቢጤሽ ቢሆን የተስተካከለ ቤት ያለው ስርዓት ያለው ቤት ማለት ያኔ ተከራይታችሁ ስርዓት እሱን ታሳይ ነበር። ገባሽ? ስለዚህ ልጆቹንም ደግሞ ያለ አግባብ ይወለዳሉ፣ ያለ አግባብ ይሰቃያሉ። መሆን የለበትም። እቺ ልጅ አሁን ያለ አባት ነው እያደገች ያለችው። ይሄንንም አሁን ያረገሽው ትክክለኛ ከሆነ ያለ አባት ነው የምታሳድጊው ማለት ነው። ትክክለኛ ከሆነ ደግሞ ይሄው አባቱም ይሄ ነው፣ በስነ ስርዓት በትክክል በስርዓት ለመጨረሻም የመጀመሪያም ህይወቴ ነው ብለሽ ሚዲያ ላይ ይዘሽ ውጭ ያ ሁሉ ነገርሽ ሚዲያ ላይ አይደለም። ስለዚህ አታምኑኝም ላልሽው ነው። ምንሽ ይታመምሽ እኮ ሳታብጂ አበትኩም ብለሽ ይሄ እብዶቹ የሚታሰሩበትን ሰንሰለት ይዘሽ ነው ወደ ጫካ የወረሽው። እንደገና አሁንም በቅርብ ደግሞ አረፋ ቀኑን በሬ ገዝተሽ ማታውን እንትና በገመድ ታስረሽ ቁጭ ብለሽ እንትን እያልሽ ሰውን ለማሳመን የምታደርጊው ጥረት አላህ እኮ ከላይ እያየ ነው። እኔ prank ስሩ ግን የሆነ ማይሆነው ነገር የሆነ በጣም እንትን የሆነ ሰው ማይመኘውን ነገር እንደ አሁን ለምሳሌ እብድ ብትሆኝ ካፍሽ አላህ ቢያመጣብሽስ፣ እንደ አፍሽ አላህ እንትን ቢልብሽስ። ስለዚህ እኔ እንደውም የሆነ የዛን የአረፋ ጊዜ እናትሽ ስታለቅስ እኔ እናትሽ ሁሌም ታሳዝነኛለች። ስታለቅስ እንደውም ወላሂ ወረበል ካባ እርጉዝ ናት ስትል ወይኔ እቺ ሴት ምስኪን አልኩኝ። ወላሂ በዚህ እድሜዋ አሁን እቺ ልጅ ሂጂ ሰላት ስገጂ ዳዋ አርጊ ጁምአ ጁምአ እንኳን ዳዋ ውጪ ብላ እናታ ለመምከር ፋንታ እኔ እኮ ስለ ውሸቱ ይበቃለሁ ለማለት ፋንታ እዚህ ውስጥ ታስገባታለች ብዬ ነበር። ያኔ ከላስ ያው እያስገባሻትም ነው ማድረግ ሚዲያ ላይ ባታመጫት እንደኔ ጥሩ ነው። አንቺ ከላስ እንደገባሽበት ውጭበት። አላህ ደግሞ ገፉር ረሂም ነው። የሆነ ጊዜ ሙምኪን ይሚርሽ ይሆናል አይታወቅም። ይሚረኛል ተብሎ ደግሞ በጥፋት ላይ ጥፋት፣ በጥፋት ላይ ጥፋት፣ በማላ ላይ ማላ እየተማለ ዘላለም መኖር አያስፈልግም። እንዴ ቢያንስ ወሩ ሲደርስ ዶላር ስንት ነው ዛሬ ለዚህ ወርማስ እንዲህ አውርቼ እንዲህ ብዬ እንዲህ በቆጠረልኝ የምትሉ ሰዎች እኮ ናቸው። እንዴ አንድ ላይ የበላሽ አንቺ የህይወቴ እንትነሽ እስከ መጨረሻ እስከ ለተሞቴ አልለይሽ የምትያት ጀሚላን ሁለቴ ድራማ ሰራሽባት። አሁን ክፍል አንድ ጀምረሻል። መሆን የለበትም። ባለፈው እንደዚህ ድሮ ማህረቢም ድሮ ማቅሻለሁ እንዲህ እኮ ነሽ እንዲህ እኮ ነሽ እሷም ወታ እንዲህ እኮ ነሽ። መጨረሻ ላይ ይሄ እንትን አላችሁ። መጨረሻ ዞራሽ ዞራሽ ተገናኛችሁ። ግን ሰውስ ምን ይለኛል ይታዘበኛል ምን ሁሉ አላላችሁም። ቤታን ሄደሽ ተሳድበሽ ምን ብለሽ ነው የመጣሽው? እሷን ቤትሽ መጣ እንደዚህ። አሁን ደግሞ ያው በሚዲያው ላይ ጊዜ የስራ ሰው ናት፣ የተለያየ ቦታ ትሄዳለች መሰለኝ። በዛ ምክንያት ጠፋሽ። ስጠፋ ተመልካችም ደግሞ ወረኛ አይደለም ደግሞ የት ሄደሽ ደግሞ የት ሄደሽ ተብለሽ ተጠይቀሻል። በዛ መሀል እስኪ እንትን ልስራበት አንድ ቪዲዮ ልስራበት ብለሽ ፊትሽን ከካሜራ ጀርባ ስጋ እየጠበሽ እየበላሽ በአንድ በኩል ደግሞ ታለቅሻለሽ። ጥሩ አይደለም። ኧረ ተይ ሴት እንደ ሴት ልጅ አንዳንዴ ስርዓትም የሚባለው ነገር አለ። ስለዚህ የቱ ጋር እንደምንሞት ምን እንደሚገጥመን ምን እንደምንሆን እኮ አናውቅም። መቼ ዕለት ነው ደግሞ እንትና ኢትዮ ጋር ሆነሽ ስለ ሳምሪና ስለ ፋኒ አውርተሽ ነበር። ያኔ ሳምሪና ፋኒ ያኔ ተለያዩ። አይ ሙምኪን የወለዱም ስለሆነ እንትን ይላሉ፣ ሙምኪን ይገናኙ ይሆናል አይታወቅም። ስለዚህ ሳምሪና ፋኒ አንቺና ቢኒያም ምን አገናኘ? እናንተ እኮ ቢያንስ ያኔ አልተገዳደላችሁም እንጂ ምን አልተባባላችሁም ነገር አለ። ነገ አድጋ የአንቺ ልጅ አባቴ ለካ እንደዚህ ነበር፣ እናቴ እንዲህ ነው ያደረጋት፣ እንዲህ ነው ሚዲያ ላይ ወጥቶ ይሄን ሁሉ ያወራው ብላ የምታፍር አንገት የሚያስጠፋ ሚዲያ የያዘው ነገር ደግሞ መቼም አይለቅም። የዛሬ ለምን 30 ዓመት አይሆንም። እንደገና እናቴም እንዲህ ነበረች የምትለው የሚያሳፍር ነገር ነው እንትን የሆናችሁት። ስለዚህ ፋኒና ሳምሪ ምን ገና ጀመሩት እንጂ እንደዛም እነሱ የተራቀቀ ነገር የተራቀቁም ልጆች ስለሆኑ ይሄን አክል አይለቁም፣ መስመር አይለቁም። خلاص አንድ ቆፍጣና ነው ሙሽ እንዳንቺ ባል ቀን ቀን ዞሮ ማታ ገብቶ በስካር መንፈሱ ሃይማኖቱን ሁሉ ሳይቀር ነበር እየተሳደበ ነበረው። ይሄ ጋጠ ወጥነት ይባላል እንደኔ ማለት ነው። ሁለተኛ ነገር ደግሞ እንትና ፋኒ ቆፍጣና ነው። አንዴ ወጣ፣ እሱንም እሷ በለቀቀችው እንትን ጽሁፍ አይቶ ነው ወጥቶ የውስጡን እስቲ ለእኔም ህዝቡ ይወቅልኝ ብሎ ተናገረ። ህዝቡ ይወቅልኝ የምትሉ ነገር ህዝቡ ለእናንተ ምንድን ነው የሚያደርግላችሁ? የቤታችሁን ገበና የቤታችሁን ምስጢር ወጣችሁ ወጥታችሁ የምትዘረግፉት ሰው ከንፈር የሚመጣ ከንፈር ይመጣል፣ ሚኒቀው በዛው ይኒቃል። ስለዚህ እንደኔ ወንድ ልጅ ብቻ አይደለም በዳይ፣ ሴትም በዳይ ናት። ስለዚህ አሁን አንቺ አባባልሽ ሳምሪ ተበደለች፣ እንትና ፋኒ በዳይ። ሳሚ እኮ ምን ልበል እንትና ማነው ፋኒ እኮ ምን ልበልሽ እንዴ? ፋኒ እንደዚህ ጉርሙጥ ብሎ እንደዚህ ከስቶ እንደዚህ እንትን ተቆራምጦ ያለ እኮ ለልጆቹ አርያ ነው። ደግሞ ከሱና ያንቺን ቢንያምን አንድ ላይ ትጨምሪያለሽ፣ አንቺና ሳሚን አንድ ላይ ትጨምሪያለሽ። አንቺ በእነሱ ላይ እንትንም አስተያየትን መስጠት ምንም የለብሽም፣ በአንቺ አምርም። ስለዚህ እንትና ፋኒ እናት ሆኖ ሳምሪን ቁጭ አድርጎ ነበር እሱ ጠጉራቸውን እያበጠረ ቅባት እየቀባ ምግብ እያበላ ሞሽ እንዳንቺ የሆነ ቦታ ወተት ተከራይቶ የትም ጥሏት አንዴ ወለ ማድሪ እንትን ቡታጀራ፣ አንዴ ማድሪ ይሄ ምንድነው አዲስ አበባ፣ አንዴ የሆነ ቦታ አላለም። ኢትዮጵያም ሲመጡ ይዟቸው እየመጣ እንትን እያለ የሆነ ከላስ ሰው ይጋጫል፣ እግር ለእግርም ይጋጫል። ተጋጭተዋሉ። ሲጋጩ ደግሞ እሱ ስራ ስላለው በስራ ስላደገ እኔና እሷ ለጊዜው አልተግባባንም ያው ብለነው ነበር። እሷ ሞክራ ነበር፣ እኔ ሞክሬ ነበር። ለአሁን አልተሳካልንም፣ ለመለያየት ተገደናል ምናምን ብሎ አክላቅ ባለው ስርዓት ባለው ንግግር ወጥቶ ተናገር። ምንም ነገር ማንንም ወጣው እንደዛ የምታውጠለጥለው እናቱን እነ የሳምሪ ጂጂክያን ስማን ሳይጠራ ጀግና ነው። እኔ ለእኔ ጀግና ነው እሱ ልጅ እንዴት እንደሚያሳዝነኝ። ስለዚህ አንቺ በእነሱ ላይ ሴት ልጅ በየቦታው እየተበደለች ነው እንዲህ እያልሽ ነው። ሴታም ወንዱን እየበደለች ነው። በሴት ልጅ ብቻ ወንዱ ላይ ብቻ ማማረር አያስፈልግም። ስለዚህ ሴትም እዚህ ጋ ያው አስተያየትን መስጠት የለብንም እኮ ፍርድን መስጠት የለብንም። የሁሉንም ሀቁ የሚያወጣው ማነው? አላህ ነው። ስለዚህ አንቺና እሱ ከዚህ በፊት እኮ ባለቤትሽና አንቺ ተመካክራችሁ ምን ብላችሁ ድራማ ትሰሩ ነበር። ተለያይተናል፣ አንድ ላይ እያደራችሁ ተለያይተናል፣ አንድ ላይ እሱ ካሜራ እየቀረጸሽ አንቺ ተለያይተናል ነበር የምትሉ ነበር። መጨረሻ ላይ ደግሞ አመረራችሁት። አንዳንዴ እኮ ለውሸት የተመኙት ነገር ለእውነት ይሆናል፣ መሆን የለበትም። ካለፈው ነገር ደግሞ አሁን መማር ነበረብሽ። አንድ ሰው ያው የድሮ የመጀመሪያ ጓደኛዬ ነው በምትይው ነው ገባሽ። አንድ ላይ ተያይዛችሁ ኑሮን ቀጠላችሁ፣ ቤታችሁንም አንዳንድም ነገር ብቻ ያኔ የሆነ ጎበዝ ሆነሽ እንዲህ እየሰራው ነው፣ ይሄ ጭቃ እየለጠፍኩኝ ነው፣ እንዲህ የሆንኩኝ ነው፣ እኔ ጀግና ነኝ፣ እኔ ወይኔ ይሄ ክሩ ጎበዝ ወይም ማመጫቤ ጀግና ምን እየተባልሽ እኛም ያው ብዙ እንትን ብለን ነበር። ስለዚህ አንቺም ደግሞ እዚህ ጋር አሁን እንትን ማለት አልነበረብሽም። ስለዚህ ያ ውሸት ውሸት ነው። ሰው ዞሮ ዞሮ ይገናኛል። ትርፍ ንግግር መናገር አያስፈልግም። ልጃችሁ ነገ አድጋ ሌላ ነገር እናንተ ደግሞ የመጨረሻ እና የመጀመሪያ ህይወትሽ ከሆነ ደግሞ በስነ ስርዓት ለሰው አሳውቀሽ፣ ሁሌ ሁሉ ነገርሽ ሚዲያ ስለሆነ እኮ ነው ለሰው አሳውቀሽ ምልሽ ግዴታ እኮ የለብሽም። ግን ሁሉ ነገርሽ ሚዲያ ነው። ራብሽም ሚዲያ ነው። ብትጠሚም ሚዲያ ነው። ብታረክሽም ሚዲያ ነው። ብትከፍ ሁሉ ነገር ሚዲያ ነው። ጓዳችሁ ምናችሁ ሚዲያ ነው። ገብታችሁ ያቺ አልጋ ውስጥ ስትገቡ ስተኙ ብቻ ነው ማለት እሱንም ታሳይ ነበር። ጣጣ አልነበረብሽም። አንቺ ጣጣ የለሽም። ስለዚህ አሁን ይሄ አርግዣለሁ፣ በሰላም አላህ ይገላግልሽ። ትክክለኛ ትዳርም አላህ ያርግልሽ። እንደገና ትዳር ለማስቆጠር ከሆነ ልጆቹን ለማስቆጠር ከሆነ በተለያየ ወንድ እንደኔ በጣም ይደብራል። አንድ ሴት ልጅ ከዛ ከተፋታሽ በኋላ እንኳን ለልጁ ታብለሽ በሁለት ካለ በሁለት የሆነ የምትመለሽበት እንትን ደረጃ አለ። ወይንም ደግሞ ከሱ በሶስት ፈቶሽ ከሆነ እሱን ለመመለስ ሙምኪን በትክክለኛ በኒካ አግብተሽ ወልደሽ ከሆነ ያረገሽው የምትወልጅ ከሆነ ከሱ ጋር እውነተኛ ትክክል እኔ አሁን እንትን ያለኝ ነገር እኮ ትክክለኛ ነገር ቢሆን ግዴታ እንትን ታሳይ ነበር። ለምን እሱንም ለማናደድ ሁለታችሁ ማናደድን ስለምትፈልጉ አንድ ተጣላ ሁለት ሰው ወይኔ ባናደድኩት የሚለው ወይኔ ባናደድኳት የሚባለው የሚባባሉት ነገር ስላለ በንዴት አይደለም። እዚህ አረብ ሀገር በባል ተናዳ ባሌ አገር እንደዚህ አረገብኝ ብላ ሌላ ሰው እንትን ብላ ሌላ ጉድ እየወጣባት አይደለም በካሜራ ተይዞ ምን ተይዞ። ስለዚህ በአንዳንዶች ህገ እንትን ጋጠ ወጥ ሴቶች ያው ብዙ ሴቶች አንገት እያስደፉ ነው። ሁሉም በስራው ራሱ ነው የሚወጣበት። በማንም ስራ ማንም እንትን አይልበትም። እማማ ጨቤ ለማንኛውም በንግግሬ አስከፍቼሽ ከሆነ አውፉ በይኝ። ቢያንስ ጥሩ ጥሩ ነው idea ው አለሽ፣ ብቃቱ አለሽ፣ ጥሩ ትሰሪያለሽ፣ ሳቂታማ ነሽ፣ ተደራሽነት ብትሰሪ አለሽ። ግን ሙላዚም አሁን ለምሳሌ አሁን ሰሞኑ ጀምል ከጀሙ የጠፋች ደግሞ የጠፋች ስል ገና ሌላ idea ን ያመጣሽ ጀምሉ እንደዚህ አርጋኝ እንደዚህ አርጋኝ ስንት ጉዳን አውጣላ። እንደውም ጉል ላውጣ ካለች ማስፋ ትክክለኛው ውሳናት ያንቺን ጉድ ስንት ጉድ ደብቃ ያለችው። ስለዚህ እንደዚህ መሆን የለብሽም። እድሜ ልክሽን ነገ ሞት አለ። ሰው ወጥቶ እየቀራ ነው። አድረሽ ራሱ እኮ ቢያንስ እንኳን አድረሽ ቢያንስ በመነሳትሽ ወጥተሽ በመግባትሽ በመንቀሳቀስሽ በማውራትሽ በእያንዳንዳ ነገር አንዳንዴ አመስጋኝም ሆኝ። ሁሌ ማማረርም አያስፈልግም። እንትን ማማረር ጥሩ አይደለም፣ የባሰ ነገር ያመጣብሻል። አንዳንዴ አመስጋኝም ሁኚ። አልሐምዱሊላህ በይ፣ ፈጣሪሽን አመስግኚ።
ሁሌ አንቺ ምንም ብትሰሪ እናትሽን ይዘሽ እህትሽን ይዘሽ ከማን ያማ የኛ ሀገር YouTuber ደግሞ ትንሽ ተጽዕኖ የሚያሳድረው ሰው፣ መጀመሪያ የታወቀው ሰው አትምጪ አትስሪ ከኛ ጋር አይልሽም። አነስተኛና ጠቃቅን ነው የማይፈልጉት እንጂ አንዳንቺ አይነቱን አንፈልግሽም አትስሪ አይሉሽም። ስለዚህ ጥሩ ነገር እየሰራሽ ብታስተላልፊ ነው። Subscribe፣ share እያደረጋችሁ አበረታቱኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።